እናመሰግናለን። መልካም በዓል ይሁንልሽ። የጥምቀት በዓል ላይ ነው የምንገኘው ውድ ተመልካቾቻችን። አሁንም ጥምቀትን የተመለከቱ መረጃዎቻችን ይቀጥላሉ። ህብረተሰቡ በዓሉን ሲያከብር ሰላሙን መጠበቅ እንዳለበት የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጎርጎርዮስ ተናገሩ። የጥምቀት በዓል በአዳማ ከተማ በድምቀት እየተከበረ ይገኛል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ደግሞ ዘጋቢያችን ሰለሞን አሰፌ ከአዳማ በቀጥታ መስመራችን ላይ ይገኛል። ሰለሞን እንደምን ውለሃል? በቅድሚያ እንኳን አደረሰ። የጥምቀት በዓል በአዳማ ምን ይመስላል?
አመሰግናለሁ። ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። የአማራ ሚዲያ ኮርፖሬሽን ኦሮሚያ ክልል አዳማ ከተማ ተገኝተን የጥምቀት በዓልን እንዲሁ ከከተራ ጀምረን ወደ እናንተ እያደረስን እንገኛለን። በዚህ በአዳማ ከተማ የመላው የኦርቶዶክስ እምነት ተከታዮች በአዳማ መስቀል አደባባይ ተገኝተው የጥምቀት በዓልን እጅግ ውብ በሆነ መልኩ የጥምቀት ስነ ስርዓቱ ሲካሄድ ነበረ። የምስራቅ ሸዋ ዞን ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጎርጎሪዮስም በዚህ በጥምቀት በዓሉ ተገኝተው ሃይማኖታዊ አስተምህሮትን እንዲሁም ለምዕመናን ትምህርትን አስተላልፈዋል። መላው የክርስትና እምነት ተከታዮች በዚህ በአዳማ የመስቀል አደባባይ ተገኝተው ታቦታት ከትላንት ከከተራ ጀምሮ በምስጋና፣ በእልልታ፣ በሽብሸባ ነው በቦታቸው የተገኙት። በተለይ በዚህ በሃይማኖታዊ ስርዓት ወቅት ብፁዕ ሊቀ ጳጳሱ እንዳስተማሩት ምእመኑ እምነቱን ሃይማኖቱን ጠብቆ ለሰላም ደግሞ ዋጋ ሰጥቶ እንዲቀጥል ነው መልእክት ያስተላለፉት። የጥምቀት በዓል ከማለዳው ጀምሮም ባማረ ባሸበረቀ መልኩ ቀጥሏል። እንግዲህ አሁን የታቦታት ካደሩበት መንበራቸው በምእመናን ታጅበው በክብር ይወጣሉ። ጉዞ የሚጀመርበት ሰዓት ላይ እየተቃረበ ነው። ከዚህ በኋላ ታቦታት የሚወጡና ጉዞ የሚጀምሩ ነው የሚሆነው። እኛም የአማራ ሚዲያ ኮርፖሬሽን ከዚህ ከአዳማ አጠቃላይ ያለውን እንቅስቃሴና ዝግጅት እየተከታተልን ወደ እናንተ እናደርሳለን። በምእመናን ታጅበው ታቦታት ከመንበረ ክብራቸው ወጥተው ወደ ቤተ ክርስቲያናት ይሄዳሉ። ወደ መንበረ ክብራቸው ይመለሳሉ። ምእመናን እንግዲህ በእልልታ፣ በጭብጨባ፣ በዝማሬ፣ በሆታ አጅበው የሚያስገቧቸው ይሆናሉ። እኛም ተከታትለን ይህንን እናደርሳለን። በዓሉ ግን በአማረ ባሸበረቀና በደመቀ ሁኔታ ከዚህ በአዳማ ላይ እየተካሄደ እንዳለ እኛም በቦታው ተገኝተን የበዓሉ ታዳሚ ሆነን ይህንን ለማየትና ለመታዘብ ችለናል። አማራ ሚዲያ ኮርፖሬሽን ከአዳማ ያለውን አጠቃላይ ሁኔታም እየተከታተልን ወደ እናንተ እናደርሳለን። በድጋሜ መልካም በዓል፣ መልካም ጊዜ እንዲሆንላችሁ እንመኛለን።
ሰለሞን ለመረጃዎች እናመሰግናለን። የሰው ልጆች የክርስቶስን ትህትናና አርአያነት ሊከተሉ እንደሚገባ የኦሮሞ ብሔረሰብ አስተዳደር ሀገረ ስብከት ዋና ስራ አስኪያጅ መላከ ገነት ደጀን ተስፋዬ ተናገሩ። የጥምቀት በዓል በኦሮሞ ብሔረሰብ አስተዳደር ከሚሴ ከተማ በድምቀት ተከብሯል። መረጃው የኦሮሞ ብሔረሰብ አስተዳደር የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው። ጀማል ኢማም ያቀርበዋል።